ሰላም ሰላም፣ የተከበራችሁ የተወደዳችሁ የትሪንጎዬ አቤ ቻናል ቤተሰቦች እንደምን ዋላችሁ፣ እንደምን ቆያችሁ? እንግዲህ ለገና ለፋሲካ ለሁዳዴ ጾም እንኳን አደረሳችሁ ሙስሊም ክርስቲያኑ ማለት እወዳለሁኝ። በጣም ቆይቻለሁ ቻናሌን ከገባውና እኔ የክርስቲያን በዓል መግባቱን ራሱ በጣም አላወቅኩም። በዛ አጋጣሚ እንኳን አደረሰን አደረሳችሁ። ለአመቱ ላበቃን፣ ለፋሲካ ለፍልሰታ ጾም መያዝ ላበቃን፣ እዚህ ላደረሰን ለሉ እግዚአብሔር ክብርና ምስጋና። በሀገር ውስጥም በሀገር ውጭም ያላችሁ የቻናሌ ተከታታዮች በዛ አጋጣሚ እንኳን ያደረሳችሁ፣ ለዚች ቀን ፈቅዶ ወዶ ላደረሰን ምስጋና ይግባው። እንዲሁም ደግሞ ለሙስሊም እህት ወንድሞቼ ለሸህረ ረመዳን ለትልቁ ጾም እንኳን ያደረሳችሁ። አመት ላደረሰን የቻናሌም ተከታታዮች ለውዱ አመት ላደረሳችሁ አደረሰን እንኳን አደረሳችሁ። የዛሬ አመት ደግሞ በሀገራችን ብዬ ነበርና ያው ስደት ላይ ሆነን ነው። ለወደፊት እንግዲህ እግዚአብሔር ፈቅዶ ወዶ መልካም ህይወት እየኖር መልካም ልጆች ወልደን የምንኖር ያድርገን ነው የምለውና በአመት ውስጥ ብዙ ነገሮችን አጥተናል። ከአመት ወደዚህ ደግሞ በጣም በዙሪያ የምወዳቸውን ዘመዶችን አጥቻለሁና እውነት አንዳንዴ እግዚአብሔር ይመስገን ማለት ያስፈልጋል እላለሁ። እና በዚህ አጋጣሚ ደግሞ የዛሬ አመት ሌላ ቦታ ነበርኩ ረመዳንን አብሬ እንደ አባት እሱም እንደ ልጅ የሚያየኝ። በዛ አጋጣሚ እሱንም ደግሞ በሰማይ ቤት ሆኖ እውነት ነፍሱን ይማረው አላህ ይርሐመው እላለሁ። ሼህ አብደላ እውነት በጣም የሆነ ሰው ለእናንተ ጥሩ ሰው ሆኖ ነው የማጋራችሁና ከሀዘኔ እውነት አለ አይደል የሆነ እንደ አባት የምታዩት ሰው ስታጡ እና አመት ሲደርስ ልምዳችሁ ሲቀር የሆነ ጎዶሎ ይሰማችኋል። የሆነ እንደ ሰራተኝነት ሳይሆን የሚሰማኝ የነበረው እንደ አባት የእሱ ጋር ስሰራ እዛ ቤት ታውቃላችሁ፣ ቡና ሳፈላ ቡና ሽፈርሽ ምናምን ታውቃላችሁ፣ ብዙ ወንድሞች ታውቃላችሁ፣ እዛ ቤት ውስጥ የማሳልፈውን የነበረኝ YouTube channel ዛሬ ስንት ዓመት በፊት አብላችሁ ያላችሁ ታውቃላችሁ ብዬ አስባለሁና እውነት በጣም ረመዳን ቀረበ ሲሉኝ ሰውየውን ነው የሳልኩት በጭንቅላቴ። እና ለራሴ ምን አልኩ፣ ኢንሻአላህ አላህ ይራህመው ጀናን ይወፍቀው። ውሃ ታውቃላችሁ፣ ወንዝ ውሃ ወራጅ እሱ ማለት ያ ሰውዬ ማለት ንጹህ ሰው ነውና እውነት አመት ሲሆን የሆነ የዛሬ አመት ያሳለፍኩት ሰዎችን አልረሳምና ለዛም ነው by the way አብደላን አላህ ይራህመው። በዛ ላይ ደግሞ እንኳን ለአመቱም አደረሰን እሱም ብሏል። የዛሬ አመት ረመዳን ልክ ሲገባ ቀይ ገዛን ነበርና አብረን ያርነው by the way ያው እንግዲህ ልምዴን ነው የማጋራችሁ። እንግዲህ ቅር እንደማይላችሁም አውቃለሁኝ እና በቃ የሆነ ስሜት አንዳንዴ የሆነ ፈጣሪ ይነግረዋል ልበል አላውቅምና የዛሬ አመት አብረን አይደለንም፣ እኔም በሞት ትለየኛለች፣ እኔም ደግሞ አንቺ ጋር አልኖርም፣ እናንተ ጋር አልኖርም፣ አብሬያችሁ ረመዳንን የሚቀጥለው አመት አልጾምም አለና ሱብሃንአላህ ልክ ረመዳን ሲፈታ ያው ታውቃላችሁ፣ ረመዳን ልክ ሲፈታ ሰውየውም ህይወቱ አለፈና ልክ አንዳንዴ ይታየዋል እንዴ ሰው ልጅ አንዳንዴ የዋህ ሰው ስኮኝ አላህ የሚነግረው ነገር አለ ይመስለኛል። እና በቃ ተትናንትና ወዲያ ጀምሬ ሰውየውን ነው የማስበው። እና በዛ አጋጣሚ ወዳችኋለሁ የቻናሌ ተከታታዮች፣ ቻናሌን subscribe፣ like አድርጋችሁ አበረታቱኝ ለማለት ወዳለሁ። ሙስሊም ክርስቲያኑን እንግዲህ ደግሞ እንኳን ለሸህረ ረመዳኑም ጾም አደረሳችሁ። ክርስቲያንንም ደግሞ ለፋሲካ ጾም ሙስሊም ክርስቲያንን እንኳን አደረሰን። ዘንድሮም ያው የሳምንት ልዩነት ነው እየተጾመ ያለው። በጣም ደስ የሚል ሙስሊም ክርስቲያኑ አብረን እየጾምን ነው። አፋችን ሆዳችን ብቻ ሳይሆን አፋችንም እንዲጾም እፈልጋለሁኝ። ከዘረኝነት ወጥተን መልካም ነገር፣ እውነት ለመናገር ዘረኝነት ጥንብ ነው እላለሁ። ከነገ ወዳም ነገም ተዛም ወዳ ሀገራችንን ፈጣሪ ከሚመጣው በላት ከሚወረወረው ፍላት ይጠብቅልኝ፣ ህዝቤን አገሬን ጤና ያድርግልን፣ ያኑረን። መልካም ነገር አድርገን ለተቸገረው ረድተን ለተራበው አጉርሰን አጉራሽ አድርገኝ ስጠኝ ልስጥልህ እለዋለሁ። እንግዲህ ለፈጣሪ ስጡ ይሰጣችኋል እኮ ነው የሚለው። አንዳንዴ እግዚአብሔር ራሱ እኮ ስጡ ይሰጣችኋል፣ ካላችሁ ነገር ላይ ስትሰጡ ይጨመራል ይላል እና ካለን ነገር ላይ ስንሰጥ ደግሞ ይጨምርልን እላለሁኝ። እኔ በበኩሌ በቃ ተንጣለለ ቤት ፈጣሪ ቢሰጠኝ የተሟላ ህይወት የተሟላ ኑሮ የኔ ያልኩትን ነገር ያዘጋጅልኝ። በዛ አጋጣሚ ብቸኝነት በጣም ነው ያስጠላኝ። እኔ እንትላላችሁ እስቲ comment ላይ አስቀምጡልኝ፣ የምትወዱኝም የምትጠሉኝም ካላችሁ በዛ አጋጣሚና ሰው እውነቴን ነው። አንዳንዴ የብቸኝነት ጎዶሎ ስሜት ብቻ ሳይሆን ደግሞ በዛ ላይም ደግሞ የትዳር አጋራችሁ ሲሆን እውነተኛ ሰው መሆን አለበት። ሙንገሎን በተክሊል አግብቶ በቁርባን ያህል ነገር።